ለጓደኞቻችሁ ልደት በሆነ ቀን ላይ እንደዚህ አይነት ፎቶዎች ወይም እንደዚህ አይነት ፖስተሮችን happy birthday ብላችሁ መላክ ደስ የሚል ነገር መሆኑን ታውቃላችሁ። በጣም ደስ የሚል ነገር ነው። በ text ወይም ደውላችሁ happy birthday ከምትሉ እንደዚህ አይነት ፖስተር አሪፍ አድርጋችሁ በስልካችሁ ብቻ ሰርታችሁ መላክ በጣም ጸደይ፣ ለራሳችሁም እንዲሁ ደስ የሚል ነገር አለ። ስለዚህ አሁን ይህንን ፖስተር ዛሬ ወይም እንደዚህ አይነት birthday ፖስተሮችን በስልካችን እንዴት እንደምንሰራ አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ይሄንን ፖስተር የምንሰራው በስልካችን ብቻ ስለሆነ ስልካችን ላይ ግድ PixelLab application መጫን አለባችሁ። PixelLab ምንድነው ምናምን ብለው ነገር ማወቅ ከፈለጋችሁ ብዙ ቪዲዮ YouTube ላይ ሰርቻለሁ። በዚህ ቻናል ላይ ይህን ገብታችሁ ማየት ትችላላችሁ። አሁን ቀጥታ ወደ መስሪያው ወደ application ኣችን ገብተናል። እንዲህ ሲንገባ እንደዚህ ነው interface ኡ። ያው አዲስ ለሆናችሁ ነው፣ ሌሎቹ የምታውቁ አላችሁ። እንዲሁ ስለ birthday poster ምናምን ስራ ብላችሁ የጠየቃችሁ ልጆች ስላሉ ነው እኔም ይህን ቪዲዮ የሰራሁላችሁ። ስለዚህ ወደ PixelLab ኣችን ከገባን እንዲህ ሆኖ ነው ያለው። ቀጥታ size ነው assign የምናደርገው። እቺ ነጥቧን click በማድረግ በቃ እዚች ጋር መተን width ዋን ቀለል አድርገን ስንት ነው የምንለው? 10 10 80 10 80። Okay, boom። እዚች ጋር ነው የምሰራ ማለት ነው። በዚች space ላይ ነው የምሰራ ፖስተራችን ማለት ነው። So አሁን background ኡን የዚህ background ይሄን color ነጭ ነው የምናደርገው። ያው ነጭ ለመስራት እቺን ከነካም በኋላ እቺ color የምትሏን click ነው የምናደርገው። ከዛ እቺ color ሯን ከላይ ያለችው ነክተን እቺ ጎን ጎን ስናደርግ እንደዚህ የተለያየ color ኦች አሉ። ከነዛ ውስጥ ነጯን click፣ ከዛ right click መንካት። አሁን የምንሰራው ምንድነው? Background ነው የምናስገባው። Background ለማስገባት ቀላል ነው። እቺ plus ዋ መንካት። Brother፣ ይሄንን ድብን አድርገህ ቪዲዮ ሙጥጥ ከሰራ ሙጥጥ አድርገህ ካየ ማለት ነው ከኔ ጋር እኩል መስራት ትችላለህ። እቺ plus ዋን click፣ ከዛ from gallery፣ ከ gallery ነው የምናመጣው ማለት ነው። የፎቶ background ለዚህ መሆን background ከ gallery ለማምጣት ነው። ከዚህ በፊት ያው ከጎግል ምናምን አውርጄ ያለው። እናንተ እንደዚህ አይነት background ከፈለጋችሁ ቴሌግራም join አድርጋችሁ እዛ ላይ መጠየቅ ትችላላችሁ። Gallery, from gallery፣ ይኸው background አምጥተናል። እዚች ጋር background ኡን ስላመጣን እችን size ዋን እንዲይዘን ጎተት አድርገን ጎተት አድርገን እዚህ መሀል ላይ እዚች ጋር ካስቀመጥን በኋላ እንዳይንቀሳቀስብን እችን layer ሯን ነክተን እችን መቆለፍ ነው ያለብን። ቆለፍናት። አሁን እችን ከቆለፍን በኋላ ምንድን ነው የምናደርገው? አሁን አንድ ፎቶ አሁንም ከጋላሪ እናመጣለን። አንድ ፎቶ እናምጣው እስቲ need ኦ በቃ ይሄን አበባውን ከጋላሪ አምጥተናል። እቺን ጠበብ አድርገን ወደዚህ side ላይ እቺን ጠበብ አድርገን ማለት ነው እዚህ side አካባቢ ላይ እናስቀምጠው። እዚች ጋር ከተቀመጠልን በቂ ነው። ትንሽ የዚች opacity ውን ቀንሶ ፎቶዋን በመንካት ይሁን ያመጣናትን ፎቶ እችን click በማድረግ ከዛ ወደ ይሄንን እችን በመንካት እችን ማለት ነው እያያችሁ ከዛ opacity፣ ይሄ opacity፣ ከዛ እሷን ትንሽ ቀነስ ልክ እንደዚች ማለት ነው። አሁን የሚያስፈልግ ነገር ካለ እንጨምራለን። ከዛ በፊት ግን ፎቶን የ normal መስራት የፈለግነውን ፎቶ እናምጣ ከጋላሪ። ያው እስከዚህ አይታችሁ brother, sister, brother፣ እስከዚህ አይታችሁ subscribe ማታደርጉ ከሆነ በጣም ነው የሚያስጠላው። የምር subscribe አድርጉ። አሁን ከታች ያለችዋን ቀይ click አድርጉ። እስቲ እየጠበቅኳችሁ ነኝ። Click። So ደስ ይላል። Like ም አድርጉ፣ እንዲሁ comment ም ማድረጋችሁን አትርሱ። ፎቶ ከጋላሪ እናምጣ። አሁን በዚህ ፎቶ ነው የምንሰራው ማለት ነው። በዚህ ፎቶ ነው የምንሰራው። ይህን ፎቶ ካመጣን በኋላ እችን ትንሽ ሰፋ እናርጋት እንደዚች። እችን ሰፋ ካረግናት በኋላ ምንድነው የምናደርገው? እችኛው ትንሽ fade እንድትሆን ፎቶን click አድርገን ወደ ነው የምንሄደው፣ ወደ brush። እቺ እዚች ጋር ያለችው erase የምትላለች erase ዋን click እናደርጋለን። ከዛ ይሄንን ትንሽ ጨመር እናድርገው። ከዛ ይሄን ትንሽ ጨመር፣ እቺን ጨመር ስናደርግ ማለት ነው እቺ solidity ሆና የምትቀንሰው። እቺ solid አሁን የሆነችው ትናሽ ወደ እንትን ትሆናለች። ከዛ እችን ሰዎችን እንደዚህ ነው የፈለኩት። እንደዚህ ነው የፈለኩት። አንድ ፎቶ ከጋላሪ አሁንም የእሷን ፎቶ የልጅቱን ፎቶ እናመጣለን። ይህም ፎቶ ምን እንደምሰራ አሳያችኋለሁ። ስለዚህ ከዚህ በፊት ያላያችሁትን አሪፍ style ነው ማሳያችሁ። እችን እዚች ጋር ትሁን። ሌላም ፎቶ እናምጣ። በቃ አሁን እዚች ጋ ነው ከዚህ በፊት ያላሳያችሁ ያልኩት እዚህ ጋ ነው። Shape እንወስዳለን። አንድ shape፣ ከዚህ shape የምለውን click ነው የምናደርገው። Shape ኧን click አድርገን ከዛ አንድ shape ይሄ ወስደናል። ከዛ ከልጅቱ ጋር እኩል የምትሆን shape እናስተካክል። እችን እስቲ ከልጅቷ ከኋላ በኩል እንዲሆን እናድርገው ለማየት እንዲመቸን። ይኸው እሺ፣ እየተንቀሳቀሰች አስቸገረች። እሺ፣ እችን ትንሽ size ዋን ሰፋ እናደርጋለን። እንዲሰፋ ካደረግን በኋላ በቃ okay። እንዲህ ከመረጥን በኋላ እዚህ አዲስ የመረጥነው shape አለ አይደለ? እሱን ነክተን ምንድን ነው የምናደርገው? ለሱ texture እናስገባለን ከጋላሪ። እሺ፣ ይሄን texture ነው የምናስገባው ልክ እንደዚህ ማለት ነው። So ይሄን ካስገባን በኋላ ሁለቱን ቆልፍና ኮፒ እናድርገው። እንደዚህ ኮፒ አድርገን አሁን ኮፒ ያደረግነውን እንዳይንቀሳቀስብን ቆለፍኩት። ይሄው ከዛ እቺን ፎቶ ማለት ነው ከ shape ኡ በላይ በኩል እናድርገውና እንደዚህ ማለት ነው። እሺ፣ ለነዚህ አሁን ለነ shape ኦቹ ማለት ነው እንትን እንስጠው፣ shadow ትንሽ እንዲህ እንክፈትና ከዛ ከ shadow በተጨማሪ ስትሮክ እንጨምረው፣ በነጭ ስትሮክ ማለት ነው። ነጭ አድርገን ስትሮክ እንጨምረው። እንደዚህም እችን ስትሮክ ማለት ነው። እቺ ጎና ጎናን ትንሽ ልክ ፎቶ frame እንዲመስል በቃ እንዲህ እስከዚህ አይታችሁ አትረዱም? ይቁም እዚህ ጋር አልጨርስም። ስለዚህ አሁን ስትሮክ ለዚህም እንጨምራለን። Stroke ኡን color ኡን ነጭ እናድርገው። በቃ አሁን ምንድነው የምናደርገው? ቀጥታችን ሁለቱን shape ኦችና ፎቶና shape ኡን አንድ ላይ እናድርገው፣ merge እናድርገው። እቺና እቺ ማለት ነው። Merge፣ አንድ ፎቶ አውጥተናል። እቺና እቺንም merge። በቃ አሁን ጨርሰናል። እነዚህን ጨርሰናል። So እንዲህ አድርገን እቺን እንዲህ ላርጋት እዚች አካባቢ ላይ፣ ከዛ እቺን ደግሞ እንዲህ ላርጋት እዚች አካባቢ ግድግዳ ላይ እንደተሰቀሉ አንድ shape ላምጣና ላሳያችሁ። በቃ እቺ ናት። እቺን አምጥቻለሁ። Shape ላይ ቀንስ እንዲህ። አሁን አንድ fade effect ከላይ በዚህ shape ላይ አንድ shape ላይ fade effect እንጨምራለን። እሺ፣ እቺ fade እንትን shape ኡን ካመጣን በኋላ gradient የሚለውን ነክተን እንደዚህ አይነት የሰራው ስላለ ያው እንትን ነው አይከብዳችሁም። እንዴት እንደ fade ኦችን እንደምሰራ አሳይቻለሁ ብዬ አስባለሁ። እሺ፣ እቺን ደመቅ አድርገን እንደዚህ አይነት shape እንትን እንጠቀም ነው ያልኩት። Text እንጽፋለን። Happy birthday የሚል፣ happy የሚል ጽሁፍ እንጽፋለን መጀመሪያ። አሁን እዚህ ጋር አዲስ ነገር አሳያችኋለሁ ያልኩት እዚህ ጋር ነው። እሺ፣ በደንብ ተከታተሉ። ለዚች font እንቀይርለታለን ለሱ። Okay፣ እንዲህ font ከቀየርን በኋላ፣ font ኡን እንዲህ ከቀየርን በኋላ ምንድን ነው የምናደርገው? ለሱ texture የሚለውን እንፈልግና አንድ ወርቃማ ከጎግል ያወረድኩት ወርቃማ ነገር አለ፣ እሷ እናስገባለን ለማሳመር ማለት ነው። እዚች ጋር texture የምትለውን እችትና እቺን click አድርገን ወደ ጋላሪ ነው ወስደን ከዛ ፎቶን መንካት። እነዚህ ፎቶዎች ከጋላሪ ያወረድኳቸው ናቸው። ከነዚህ የሚፈልገው አሁን ወርቃማው ስለሆነ የቱ ልምረጥ? እቺ ልምረጥ። ከዛ እቺን click ነው የምናደርገው። አያችሁ ወርቃማ color እንዲህ ለሱ ፎቶ ሆኖልናል። ለሱ shape እንትን shadow እንጨምራለን። አሁን እዚች ጋ ነው አዲስ ነገር የምንሰራ ያልኩት። እዚች ጋ emboss የሚለው ነገር ተጠቅማችሁ አላሳየውም። እነዚህ ደግሞ scale ኡን ትንሽ እዚህ ጋር እሺ። አሁን እዚች ጋር መተን አዲስ ነገር ላሳያችሁ የፈለግኩት እዚህ ጋር emboss የሚለውን እቺን እንከፍታለን ማለት ነው። አሁን እንዲህ ሲነካው ይቆራረጥብናል። ምንድን ነው የምናደርገው? ትንሽ shape ኡን ጨመር ቀነስ ስናደርገው አሪፍ ቦታ ላይ ራሱ ይስተካከልልናል። ይኸው በቃ አሁን እዚህ ጋር መጥቶልናል። እዚህ ጋር emboss ን ከከፈትን በኋላ እዚህ ጋር ወደ የተለያየ አቅጣጫ light ኡን በፈለጋችሁ ቦታ ላይ መስራት የፈለጋችሁትን ብላችሁ እዚህ ጋር intensity ው እያያችሁ ወደሚፈልጉት እንትን ነው የምሰሩት። እዚች አካባቢ አሪፍ ነው። ከዛ እዚህ ጋር ደግሞ I think እዚች አካባቢ በቂ ነው። ከዛ እቺን ደግሞ እቺን እንጨምርና ይበቃል ማለት ነው። አሁን ስለ ምንድን ነው የምሰራው? ስለ 3D እዚች ጋር ስለ 3D ትንሽ እንትን depth ዋን ትንሽ እንትን እንበልና አሁን ወደዚህ ላድርገው። ትንሽ አንድ trick ላሳያችሁ። እዚች ጋር እየተቆራረጠ ካስቸገረ ማለት ነው እንዲህ የሆነ ቦታ ላይ የሚመጣ አሪፍ ቦታ ላይ እንዲህ ታስቀምጡና እሱ ላይ አንድ shape ዝም ብላችሁ add ታደርጋላችሁ። እንዲህ ማለት ነው። አንድ shape በሱ part ላይ እንዲህ ጠበብ ታደርጉና ከትንሿ ፎቶ ነጥቦ ትታለች፣ እሷ እንድጠፋ ወደ ከኋላ በኩል እንዲያርገን ከኋላ በኩል እናሳልፍና አሁን ያስገባናት shape ኧን እና የመጀመሪያውን happy የሚለውን አንድ ላይ merge እናደርጋለን። አያችሁ፣ አሁን ብታሳንሱ ብታሳጥሩ ምንም አይሆንም ማለት ነው። Okay፣ birthday የሚለውን ጽሁፍ ጽፈናል። Birthday ጽሁፍ birthday የሚለውን ከጻፍን በኋላ የ birthday normal ነጭ color ነው መጠቀም የፈለግኩት። እቺ ነጭ color ሯን እንትን ብዬ የእሷን font ይቀይራለሁ ማለት ነው። ይኸው እንዲህ መጥቻለሁ። እሺ፣ birthday ለምለው shadow ጨምራለሁ። Birthday ትንሽ ሰፋ እናድርገው size ዟን። ከዛ እኔ ወደ 3D እንትን ላይ ማለት ነው፣ 3D rotate ላይ ወደዚህ አቅጣጫ እንዲህ እንዲሆን ነው የፈለግኩት እኔ። ስለዚህ ፎቶችን ሰርተን ጨርሰናል ማለት ነው። ከዛ light effect እንጨምረው ከኋላ በኩል። በቃ አሁን ጨርሰናል። አንድ ነገር ካስገባን ጨርሰናል ማለት ነው። አንድ ፊኛ እናስገባ ከጋላሪ። እቺን ፊኛ ካመጣናት በኋላ ምንድን ነው የምናደርገው? እቺን ፊኛ ካመጣናት በኋላ እዚች ጋር ፎቶ አካባቢ ላይ ተንጠልጥላ እንድትሆን የሆነ እንዲህ ማለት ነው። እንደዚህ ሰርተን ጨርሰናል ማለት ነው። So ይህን ከጨረስን በኋላ ወደ Lightroom ፎቶን ከወሰድን በኋላ filter አድርገን ሁሉም ነገር arrange ካደረግን በኋላ የመጨረሻ ፎቶችን ይሄን ይመስላል ማለት ነው። Guys፣ እስካሁን ድረስ subscribe ያላደረጋችሁ ሰዎች ግን መሆናችሁ ነው እንዴ? Subscribe አድርጉ እንጂ እንዴ! ይሄን የመሰለ ጸደ ጸደ እውቀት ለእናንተ እያሳየው ዝም ትላላችሁ እንዴ? በቃ ጨርሰናል ማለት ነው። ስለዚህ እስከዚህ ስለተከታተላችሁ እጅግ አድርጌ አመሰግናለሁ።